ለመናገር እሷ እዚህ ሆና ብትሰማኝ እንዴት ደስ ይለኝ ነበር፣ ለእናንተ ከመናገር ማለት ነው። ግን ጊዜ አግኝቼ ከእሷ ጋር አንድ ሳምንት አጠፋሁኝ። ከ12 ዓመት በኋላ ነው የተገናኘነው እና እጅግ በጣም መልካም ጊዜ አሳለፍኩ ከእሷ ጋር። እጅግ በጣም አብሬ ጸለይኩ። ሁልጊዜ የምፈልገው የነበረ፣ ሁልጊዜ የምጓጓ የነበረው ነገር አብሬ ከእሷ ጋር መጸለይ ነበር እና ይህንን ጊዜ አግኝቼ እግዚአብሔርን ማምለክ፣ እግዚአብሔርን ማመስገን መቻሌ እጅግ በጣም ሐዘኔን በቃ ቆረጠልኝ እና ለእናንተ ይሄንን ነው የምተውላችሁ። ቴቴ በጣም ቴቴ ነው እኔ የምላት። ከ18 ዓመት በላይ ነው የምትበልጠኝ፣ maybe 19፣ maybe 20 እና ቴቴ ነው የምላት። ግን ሁል ጊዜ ሳጠፋ የምደበቀው እሷ ስር ነበር። የማይደረግ ነገር አድርጌ የምሸሸገው ከእሷ ኋላ ነበር እና ሁሌ ትደብቀኛለች፣ ሁሌ አትናገርብኝም። ሁልጊዜ በቃ ሸሽጋኝ እንዳመልጥ ታደርገኝ ነበር እና ይሄ የማረሳው ትዝታዬ ነው ስለ እህቴ። ሁለት እህቶች ነው ያሉኝ። እትዬ ራሄል የመሀል ናት እና እኔ የመጨረሻ ነኝ። እና እትዬ ራሄልን በጣም ነው ምፈራት ስለምትቆጣኝ። ቴቴን ግን መሸሸጊያዬ በቃ መደበቂያዬ ነበረች እና ብዙ ትዝታዎች አሉኝ። በዚህ ይበቃል። ከሁሉ በላይ እንዳልኳችሁ እግዚአብሔርን ከእሷ ጋር ማምለኬ ትልቁ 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 መልሴ ነው፣ የጸሎቴ መልስ ነበር እና በዚህ ደስ ይለኛል እና የት እንዳለች ደግሞ እርግጠኛ ስለሆንኩ በዛ የበለጠ ደስ ይለኛል።
እሺ፣ ቀጸላ ወርቅ ሰይፉ እባላለሁ። የወይዘሮ እሌኒ መኩሪያ ሁለተኛ ልጅ ነኝ። እንግዲህ የዛሬውን ፕሮግራም ያዘጋጀነው ምክንያቱ የእሷን ሕይወት ለማስታወስ፣ ብዙ ጥሩ ነገር የሰራች ሴት ስለሆነች ሕይወቷን ለማስታወስ ነው፣ እንግዲህ ለመዘከር። እንግዲህ እሌኒ መኩሪያ ማለት ከእናትም አልፋ ጓደኛ፣ መካሪ፣ ሁሉ ነገር ነበረች። ለእኔ ብቻ ሳይሆን ይመስለኛል ለብዙ ሴቶች፣ በተለይ ለሴቶች በጣም የቆመች ሴት ስለነበረች ፍቅር ነው በቃ፣ ሌላ ነገር አይገልጻትም። ለሁሉ ነገር፣ ለእንስሳም ሆነ ለሰውም ሆነ ለአትክልትም ሆነ ፍቅር ናት።
እኔ ሂሩት በፈቃዱ እባላለሁ። እሌኒ መኩሪያ የአክስቴ ልጅ ናት፣ ግን አብረን ነው ያደግነው። ይሄ አብረን ነው ያደግነው ሲባል ከታች እንደው በጣም ከልጅነት አንስቶ እስከ እውቀት ድረስ እስካሁን ድረስ ተለያይተን አናውቅም። ያው በመሀል ላይ እንግዲህ ምናልባት ወደ ትምህርት ስንሄድ ይሆን ይሆናል። እሷም ብትሆን አጭር ጊዜ ናት።
እሌኒ ደምሴ እባላለሁ። የወይዘሮ እሌኒ መኩሪያ ክርስትና ልጅ ነኝ እና እናቴ ነች ማለት ነው። እና በቃ ዛሬ የእሷን life ኑሮዋን ለማክበር፣ በጣም ብዙ ነገር የሰራች፣ በጋዜጠኝነትም በበጎ ፍቃድነትም በብዙ ቦታ በጣም ከልቧ ተሰምጣ የምትሰራ እና የምትሳተፍ ሰው ነበረች። ለእኔ ደግሞ በጣም የምወዳት፣ በጣም ደግ የሆነች፣ በጣም የምታስቅ፣ የምትስቅ፣ የምታስቀን ተጫዋች የሆነች፣ እስከ መጨረሻ ድረስ ውስጧ ወጣት የሆነች ሰው ነበረች።
እንግዲህ ሁላችሁም እንደምታውቁት ወይዘሮ እሌኒ መኩሪያ ያው ጋዜጠኛም ነበረች፣ እንዲሁም ደግሞ የሙዚቃ አቅራቢ ነበረች። በዛ በኩል እንግዲህ እኔ ተቀብያለሁ እላለሁ። ምክንያቱም እኔም ሸገር 102 ላይ አፍሪካውያን የሚባል በአፍሪካ ዙሪያ የምሰራው ፕሮግራም አለኝ።
እሱንም እንግዲህ ከሰራው 14 ዓመቴ ነው። እዚህም ኢትዮጵያም ከተመለስኩ 14 ዓመቴ ነው። ለዚህ አጠገቧ ሆኜ 14 ዓመቱን ስላሳለፍኩ በጣም በጣም እድለኛ ነኝ ብዬ አስባለሁ።
እሌኒ መኩሪያ በእውነቱ የእውነተኛ የሚዲያ ሰው ናት። ምክንያቱም ከሚዲያ ጋር የተገናኘችው በጣም በልጅነቷ ነው። ቤታችን በብዛት የሙዚቃም የጽሁፍም መጽሔትም ብዙ ስላለ ምናልባት መጥቀስ የምፈልገው እኛ ያ ቤተሰብ የእሷ እናትም ሆነች የኔ እናት የሐኪም ወርቅነህ እሸቴ ልጆች ናቸው። ስለዚህ ትምህርት እኛ ቤት ውስጥ በጣም በልጅነት ነው የገባው። በአባቶቻችንም በኩል እንደዚሁ ነው። እና እሌኒ መኩሪያ ለትምህርት ወደ መጀመሪያ የእንግሊዝ ትምህርት ቤት ነበረች፣ ሳንፎርድ ትምህርት ቤት። ከሳንፎርድ ትምህርት ቤት በኋላ ወደ ቤይሩት ሄደች። ቤይሩት ምናልባት ወደ ነርስነት እንደዚህ ትፈልግ ነበር። ምክንያቱም እዚህም ሆና ዩኒቨርሲቲ ስትመዘገብ በ social work ለምን ለሰው እርዳታ የተፈጠረች ሰው ነች። ሰው ለመርዳት የተፈጠረች ሰው ነች። ይሄንንም ስል እንግዲህ ለኔ 2 ወር ነው የምትበልጠኝ በእድሜ ማለት ነው። እና እሷም አሁን በጥቅምት ላይ 80 ዓመት ይሞላት ነበር። በዚህ እንኮራለን በእውነት አንድ ጊዜ ሳንለያይ እንዲሁ ከልጅነት እስከ እውቀት አብረን በመሆናችን እናቶቻችንም አብረው ነበሩ እስከ ዕለተ ሕልፈታቸው ድረስ። ከበይሩት ግን ተመለሰችና መጣችና ቀጥታ በስራ በምትፈልግበት ጊዜ፣ ስራ ለመስራት በምትፈልግበት ጊዜ የኢትዮጵያ ቴሌቪዥን ለመጀመሪያ ጊዜ ኢትዮጵያ ውስጥ ይከፈታል ሲሏት እሷ ተወዳድራ ገባች። እና የመጀመሪያዋ ሰው ነች። የመጀመሪያ ድምጽ በኢትዮጵያ ቴሌቪዥን ላይ የተሰማው ድምጽ እሷ ነው። በዛን ጊዜ ንጉሱም ነበሩ አፄ ኃይለ ሥላሴ። እሳቸውም በእውነት ደስ ብሏቸው ያንን ቴሌቪዥን ፕሮግራም ሲከፍቱ የአሁኑ መዘጋጃ ቤት እዛ ነበረ ቴሌቪዥን፣ አሁንም እዛው ይሆናል። ከዛ እዛው ውስጥ እያለች፣ ቴሌቪዥን ውስጥ እያለች ወደ ማስታወቂያ ሚኒስቴርም ትቀጠርና የሙዚቃ library ታቋቁማለች። ምክንያቱም የኢትዮጵያ ባህልና የሙዚቃ ባህልና በጣም የተበታተነ ነበር። ማንም ይሄን ያህል እንደ ቁም ነገር አልወሰደውም። እና ያንን በሙሉ አንድ ላይ አቀናጅታ የድሮውንም የአሁኑንም በዛን ጊዜ የነበረውንም በሙሉ በማስታወቂያ ሚኒስቴር ብትሄዱ አሁን ያ እንትን መጽሐፍ እንትን library እሷ ያቋቋመችው ላይ በፍቅር ነው። እና ያንን የሰበሰበችውን ነው ለ international ሚዲያ እና እንትን የተበተነውና የታወቀው በሷ ነው። ያንን ስትል ደግሞ ለምሳሌ በዛ ሙዚቃ ተነስቶ ብዙ ሰው research ሰርቷል። ማነው ፋልሴቶ የሚባል አንድ ኢትዮጵያ ሙዚቃ አንድ ላይ ያደርጋለሁ ብሎ የተነሳ ሰው ከዛ ሰብስቦ ነው እንደዚህ አሁን በየሀገሩ የሚገኘው።
እንግዲህ እሌኒ መኩሪያ የመጀመሪያዋ ሲባል ቲቪ ኢትዮጵያ ሲጀመር የመጀመሪያዋ እንግዲህ በቲቪ መስኮት የታየችው ጋዜጠኛ እሷ ናት። ከዛም ባሻገር እንግዲህ አንድ documentary ም ሰርታለች። By the way በፊስቱላ ዙሪያ፣ በ child brides። እንደምናውቀው በእኛ ሀገር ድሮ በልጅነት ነበር ምንድረውና በዛ ዙሪያም ትልቅ ስራ ሰርታለች። እንደውም የተሸለመችበት ስራ ነው።
ራሷን ደግሞ ስንወስዳት በጣም ሰው የምትወድ ሰው፣ ትልቅ ሰው፣ ትንሽ ሰው፣ ድሃ ጌታ የማትል ሰው ናት። መንገድ ላይ ስትሄድ መኪና እየነዳች አንድ ሰው ወድቆ ወይ ተቸግሮ መንገድ ላይ ካገኘች መኪናዋን አቁማ ወርዳ እሱን ሰው የምትረዳ ሰው ናት። ማንም አያደርገውም። እውነቴን ነው። ይዛ ወስዳ ሐኪም ቤት ወስዳ የምታሳክም ሰው ናት። መኪናዋ ውስጥም የሞተባት ሰው አለ። የታሰረችበትም ሁኔታ አለ። ለምን ሰው አነሳች ተብላ። እንግዲህ ይሄ ሁሉ ሲሆን የሰው ፍቅሯ፣ ከሰው ፍቅር አልፋ ደግሞ ለእንስሳ ያላት ፍቅር፣ ከልጅነት ጀምራ እኛም ማናደርገውን አሁን ፈረስ ስትወድ ፈረስ ጋላቢ ነበረች። ስፖርት ስትወድ ቴኒስ ትጫወት ነበር። ምን የማታደርገው ነገር ፒያኖ ትጫወት ነበር። እንደዚህ ያለች ሰው ናት እና የተሟላች ሰው ናት። በጣም የተሟላች ሰው ናት። ከእንስሳም ደግሞ እንዲህ አንዳንድ ጊዜ እኮ እሷ ቤት ውስጥ 6፣ 7፣ 8፣ 9፣ 10 ውሻዎች ይኖራሉ። ውሻዋ የወለደች እንደሆን እንደው ሰው እንፈልጋለን ብሎ ካልወሰደ ካልተነሳ ከዛ በቃ እሷው ጋር ያድጋሉ እነዛ ውሾች። ለነሱ እንግዲህ ይታይ እነሱን ማብላት አለ እነሱን እና በጣም በጣም ከሰው ጋር የነበራት ፍቅር፣ ከእንስሶች ጋር የነበራት ፍቅር፣ እንደው ሙሉ አዲስ አበባ ኧረ ሙሉ ኢትዮጵያ ድረስ የትም ድረስ የትም ድረስ እሌኒ መኩሪያ የታወቀች ሰው ነበረች። መቼም እድሜ ነውና መቼም retire እናረጋ ጡረታ እንወጣለን፣ ወደ ቤት እንቀራለን እንደዚህ እና ይሄ ሁሉ አለ።
ያው እንዳልኩት እናቴ ነች። የኔ እናትና እሷ በጣም ጓደኞች ነበሩ፣ ማለት እህቶች ነበሩ። እና እኔም እናቴ ያለፈው አመት አርፋለች። ስለዚህ ሁለቱንም እናቶቼን አጣሁ ማለት ነው። በጣም አዝኛለሁ። ግን በቃ እንግዲህ ምን እናድርግ፣ ኑሮ እንደዚህ ነው።
ወደ ስነ ጽሁፍ ደግሞ ብንሄድ አንድ ነገር በህትመት ወጥቶ እሷ ቤት የሌለ የለም። ጋዜጣ በለኝ መጽሔት በለኝ መጽሐፎች እንኳን ይሄንን ስለሚያውቁ ደራሲያን እንኳን ዛሬ እኮ መጽሐፍ እናስመርቃለን ሲሉ መጀመሪያ ጥሪ የሚያደርጉት ለእሌኒ መኩሪያ ነው። እሌኒ መኩሪያ የሁሉ ሰው ነች። ሆኖ አሁን አንዳንድ ሰው ዘፋኞችን ምናምን የሁሉ ሰው ይላሉ። እንደነ አሁን የታወቀ ሰው ለምሳሌ ጥላሁን ገሰሰ አለ አይደል? የጥላሁን ገሰሰን የድሮ እንትን ሰብስባ አንድ ላይ አድርጋ እዛ መጽሐፍት ቤት ውስጥ እዛ library ውስጥ ባታስገባው እውነቴን ነው የምልህ አብዛኛው ጠፍቶ ይቀር ነበር። እንዲህ እንዲህ ያለ ስራ ትሰራለች። ስለዚህ በእሷ ብዙ የታወቁ ሰዎች አሉ። መጽሔትም የጻፉ ሆኑ መጽሐፍ የጻፉ ሆኑ ደግሞ በፍቅር ነው ደግሞ ታነበዋለች። የሚገርመኝ ይሄ ነው። ያንን ሰብስባ የኢትዮጵያን ጋዜጣዎች ሰብስባ አንድ ላይ አድርጋ ሁሉንም አከማችታ ለ Institute of Ethiopian Studies ወስዳ ትሰጣለች። ያ ሁሉ የተጠራቀመው በእሷ ነው። ስራዬ ብላ እንደዚህ የምታደርግ ሰው ናት።
እንግዲህ የዛሬውን እሷን ለማሰብ የዛሬውን ምሽት ያሰብንበት ምክንያት ምንድን ነው? ማሚዬ ብዙ ነገር ውስጥ ነበረች። ከሙዚቀኞች ጋር ቁርኝት ነበራት፣ ከገጣሚዎች ጋር ቁርኝት፣ ከአርቲስቶች፣ ከሁሉም አርቲስት ከተባለ ሁሉ ግንኙነት ነበራት። ለዚህ የዛሬውን ማታ እንግዲህ ሁላችንም ሀዘን ላይ ነን። ሀዘን ሲባል ግን አንዳንዴ ይበዛል፣ እናበዛዋለን። ምክንያቱም ከባድ ነገር ነው ሀዘን እውነቱን ለመናገር። ግን በአንድ በኩል ደግሞ በሰራችው ስራና በምትወዳቸው ነገር ብናከብራት ብለን አሰብንና የዛሬውን በግጥም፣ በበገና፣ በሙዚቃ፣ በስዕል አድርገን ተነስተን እንግዲህ የዛሬ ልንዘክራት አሰብን። ምክንያቱም የሚገርም ነገር እናቴ ሰው ሲያለቅስ አትወድም። ስታለቅስ አይቻት አላውቅም በህይወቴ ማለት ነው። ለዚህ አሁን እኛ ቁጭ ብለን ስናዝን ምን ያህል እሷ እንደምታዝን ገባን። ለዚህ በእንደዚህ በደስታ ብናስባትና ብንሰናበታት ጥሩ ይሆናል፣ የእሷንም መንገድ ጥሩ ያደርገዋል በማለት የዛሬውን እንግዲህ መዘከር እንደዚህ አድርገን እንግዲህ ልናሳልፍ ነው ማለት ነው።
በህይወቷ ባለቤቷ ጋር 57 ዓመታቸው ነው። ሶስት ምን የመሰሉ ልጆች ወልደዋል። እና እነዚህም ልጆች ደግሞ አልተለዩአቸውም እስከ መጨረሻው።
በቃ ለኢትዮጵያ ሕዝብ በሙሉ በጣም አዝናለው። በጣም pioneer የሆነች ሴትዮ ነች የሄደችው። ለብዙ ሰው በጣም ደግ ነበረች። ለሰው ብቻ ሳይሆን እንስሳም በጣም ትወድ ነበር። አገር ውስጥ ያሉትን ውሾች በሙሉ በቃ ወድቆ ካገኘች አምጥታ ቤቷ ነው የምታረገው። ከሰውም አልፋ ማለቴ ነው። እና በቃ እንጽናና። ቆንጆ ኑሮ ነው የኖረችው። ቤተሰቦቿ በሙሉ አጠገቧ ሆና ነው ያረፈችው። እግዚአብሔር ይመስገን። እንግዲህ በቃ ምንም ማድረግ አይቻልም፣ መቀጠል ነው።
እህቴን እኔ ብቻ አይደለሁም፣ መላ ቤተሰብ ተጎዳ። እሌኒ መኩሪያን ማጣት ማለት ህንፃ ሰርተህ ከድንገት ከስር መሰረቱን ስትነቅልበት እንዴት ነው? እንደሱ ማለት ነው እሌኒ መኩሪያ ማለት።
እና በኃይል ነው የተጎዳ ነው። እህቶቿም አሉ፣ ሁለት እህቶች አሏት መጥተዋል። እኛም ደግሞ የአክስቷ ልጆች እንባል እንጂ እህቶቿ ነን አለን ዙሪያዋ እስከ መጨረሻ ትንፋሿ ድረስ። ደግሞ ቤቷ ያለ የአትክልትና የዛፍና የአረንጓዴነት ብዛት ይሄ ነው አይባልም። በመጨረሻ ትንፋሿ ምንድን ነው ያለች? ባካችሁ አውጡኝና እስቲ ቅጠሎች ልያቸው ነው ያለችው። ይሄ ለኛ በእውነት መቼም የማይረሳ ነው። መቼም መቼም የማይረሳ ነው እና ሀዘንን በምንም ልትገልጠው አትችልም። ምልህ እውነት ነው። ለጊዜ ለአሁን ቀን ያስለቅስ ይሆናል፣ ግን ሳሩም ቅጠሉም ቤቱም ሁኔታው ሁሉ እሷን የሚያስታውሰን እስከሆነ ድረስ በእውነቱ በሀዘን ሳይሆን በአክብሮት ነው። አሁን ለምሳሌ እዚህ የመጣንበት ሁኔታ ይኸው ነው፣ አክብሮት እንጂ ማንም አላዘንኩም ቢል ውሸት ነው። ስለዚህ መጽናናት የሚለውን ቤተሰብ ይኸው አብረን ሆነን ተጽናንተናል። እንደምንም ምን ልበልህ፣ እሌኒ መኩሪያ ማለት ሰው ናት።
ወይል ያው ሁሉም አንድ ቦታ ነው አይደል የሚሄደው? አሸኛኘታችን ነው እንጂ የሚለየው ሁላችንም አንድ ቦታ ነው መቼም። አሁን ይሄንን ስል ከላይ እያየችኝ እንደሆነ ሁሉ አውቃለሁ፣ እየሳቀችም እንደሆነ አውቃለሁ። ግን ሁሉንም በሰላም ሸኝተን መቼም እንዴት ነው የሚባለው፣ በውስጣችን ሁሉም አሉ አይደል? እሷን እንግዲህ እንደዚህ አድርገን ከፈት አድርገን ህዝቡን ሁሉ አብሮን እዚህ ላልተገኘው ይሄንን እንግዲህ ለነሱ አድርሰን ሁሉም አብሮን እንዲሆን ነው የምንፈልገው። በሀዘን ሳይሆን ህይወቷ በጣም ቆንጆ ስለነበረ በዛው በደስታ እንድትሸኝ ማለት ነው። ለዚህ ነፍሷን በአጸደ ገነት ያቆይልን እንላለን።